الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته. ወንድሞችና እህቶች እንዴት አረፈዳችሁ? እንዴት ከረማችሁ? እንዴት አመሻችሁ? እና ፕሮግራሙ እየቀጠለው እንግዲህ አሁን ከዚህ በፊት የነበረው ምዕራፍ አንድ ትልቅ ምዕራፍ ጀምሬ ነበር። እሱ ስለማላ ነበር፣ ግን የነቢያችን ቅሳ የነቢያችን ታሪክ ጀምሬ ነበር። እና ነቢያችን ሰለም ምለዋል፣ ግን ከዛ በኋላ የማሉት ነገር በጣም ስህተት ስለሆነ ያኒ አፈረሱትና ያኒ ቅጣቱ ተቀጡ ማለት ነው። ነቢያችን ሰለም እንዴት ነበር ቅሳው? እንዳልኳችሁ ነቢያችን ሰለም 9 ሚስቶች ነበሯቸው። መጀመሪያ 11 ሚስቶች ነበሯቸው፣ ግን ነቢያችን ሰለም ሲሞቱ 9 ሚስቶች ትተው ነው የሄዱ። አሁን ምን ተገኘ? በመጀመሪያ ደረጃ ለምንድን ነው ነቢያችን ሰለም ሴት ይወዳሉ ምናምን የሚሉ በጣም የተሳሳቱ ምዕራባውያንና እስላም የተባሉ ሰዎችም አሉ። ላኪን ነቢያችን ሰለም ሴት የመውደድ ጉዳይ ቢኖራቸው ኖሮ ወላሂ የጀዚረት አልዓረብ በሙሉ እኮ ነው በዓለም ያሉ በሙሉ አረብ በሙሉ ልጆቻቸው የመጡ ለነቢያችን ይሰጡ ነበር። ግን ነቢያችን ሰለም የሴት ፍቅር አይደለም የነበራቸው። እንደዚህ ቢሆን ኖሮ የሁላችሁ ከ11 ወይም 13 ሚስቶች ያገቧቸው ነቢያችን ሰለም ብክር የሆነችው ወይም ድንግል የሆነችው አንዲት ብቻ ነበረች፣ ወህያ ዓኢሻ ብንት ስዲቅ በስ። ስለዚህ አንድ ሰው የሴትና የእንትኑ የሴት ስሜት ቢኖረው ያኒ ለምን ትላልቅ የወለዱ ምናምን በእድሜያቸው የገፉ ነበር የሚያገቡት ነቢያችን? ለምሳሌ መጀመሪያ ያገቧት ኸዲጃ ብንት ኹወይልድ እሷ የ40 ዓመት ነበረች፣ እሳቸው የ25 ዓመት ነበሩ። አሁን እውነቴ ነው። አሁን እነዚህ የሚናገሩ ሰዎች ነቢ መሐመድ እኮ ሚስት ሴት ይወድ ነበር፣ ሸህዋ እኮ ይወድ ነበር የሚሉ والله أقول لكم بصراحة أتحدى العالم الآن የ25 ልጅ ወጣት የ40 ዓመት አግባ ብትለው የ40 ዓመት ሴት አግባ ብትለው እምቢ ይልሃል። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ኸዲጃን አግብተው 25 ዓመት ከሷ ጋር ተቀምጠው 6 ልጆች ወልደው በሞት ነው የተለያዩ። እንግዲህ ከዛ ቀጥሎ ሰውዳ የምትባለው ከነቢያችን በፊት ሁለት ባል አግብታ የነበረችው ትልቅ ሰው አገቡ። ከዛ ቀጥሎ ጠይብ ኡሙ ሰለማ አራት ልጆች የነበራት እድሜዋ ከ40 ዓመት በላይ ሆነችው አራት ልጆች እያላት አገቡዋት። ምክንያቱም ምስኪን ስለነበረች ባልዋ ስለሞተ ሊሰትሯት ብለው አገቡ እንደገና። ከዛ ቀጥሎ ደግሞ ኡሙ ሐቢባ የምትባለው ልጅ ነበራት። ሐፍሳ የምትባለው ከዛ በፊት አንድ ወይም ሁለት አግብታ የተፈታች ነች። ስለዚህ ለምን የሴት ስሜትና የሴክስ ስሜት ብቻ ቢኖራቸው ነቢያችን ሰለላሁ ዐለይሂ ወሰለም እየመረጡ እኮ ነው ልጃገረዶች ያገቡ ነበር። ላኪን እንደዚህ አይደለም። አላ ኩል ሐል ነቢያችን ሰለላሁ ዐለይሂ ወሰለም 9 ሰዎች ሴቶች ነበሩ ሲሞቱ። እና ምን አሉ? ከኔ ቀጥሎ የምትመተው ከናንተ እኮ እጇ ረጅም የሆነ ነገር ነው አሉና ከዛ ነቢያችን ከሞቱ በኋላ ተሰብስበው ሚስቶቻቸው እጃቸው ሲለኩ ለካ የሰውዳ የምትባለው በጣም ረጅም ሴት የነበረችው የሷ እጅ በጣም ረጅም ነበር። ላኪን መጀመሪያ የሞተችው ዘይነብ ነበረች የነቢያችን ሚስት። ከዛ ለካ ሐዲሱ የተረዱት ዘይነብ ስትሞት ነው። ዘይነብ እንዳልኳችሁ ምን ነበረች? በጣም በጣም ሰደቃ የምትወድና በእጅዋ ሰርታ ያገባችው ገንዘብ በጣም ለምስኪን የምትረዳ የነበረችው ነበር። ስለዚህ በዚህ ነው እጅዋ ረጅም ያሏት ነቢያችን ሰለላሁ ዐለይሂ ወሰለም። አላ ኩል ሐል ነቢያችን ምን ያደርጉ ነበር? ከመስጊድ ይወጡና ሁሉ ጊዜ ከመስጊድ ይወጡና ለነዚህ 9 ሚስቶች እየሄዱ እንኳኩተው እንደምን ዋልሽ፣ ደህና ነሽ፣ ምን ያስፈልግሻል? እንደገና እዛ ይሄዳሉ። እንደምን ዋልሽ፣ ደህና ነሽ፣ ምን ያስፈልግሻል ብለው ለሁሉም ዚያራ ያደርጉና ከዛ በኋላ የስዋ ሌሊት የሆነችው ሴት ከሷ ጋር ያድራሉ። ተማም እሺ። አሁን አብዛኞቹ ብዙ ዑለማዎች ዘይነብ ነች ይባላል የዚህን ቅሳ ሴት። አንዳንድ ሰዎች ደግሞ ሰፊያ ይላሉ፣ አንዳንዱ ደግሞ ጁወይሪያ ይላሉ። አላ ኩል ሐል ሴትዋ ማነች ግዴታ አይደለም፣ ያን እሱ አይደለም ያስፈልገን። እና ዘይነብ ሀዲ ብዙ ስራ ትሰራ ስለነበር ማር ነበራት፣ ማር ትገዛ እንደገና ትሸጥ ነበረ። ስለዚህ ማር ብዙ በቤቷ ማር ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሲመጡ ማር ታጠጣቸው ነበር። ነቢያችን ማር ይወዳሉ፣ ግን መጥፎ ሽታ በጣም ይጠሉ ነበር።
አሁን ማር ስታጠጣቸው ማን ነው በቅናት በቃ እርር ያሉ? ዓኢሻ ብንት ስዲቅ በጣም ቅናት አለች። ያህች ሴት ደግሞ አሁን ማር እያበላሽ ማር እያበላሽ ለሷ ብቻ ልታደርገው ነው ሰውየው እና ምንድነው? ከዛ በኋላ ጓደኛዋ ማን ነበር? ሐፍሳ ቢንት ዑመር ብን አልኸጣብ የነቢያችን ሚስት ናቸው። ሁለቱም ተሻረኩና ለነቢያችን አድማ እናድርጋሉ። ለምን አሁን ዘይነብ ሁሉ ጊዜ ማር እያጠጣች በቃ እንትን እያደረገች ለብቻዋ እንድትወደድ ነው የፈለገችው እና እሷን ብቻ ከወደደማ እኛ ፍቅሩ የት እናገኛለን ብለው በቃ በቅናት ከቅናት የተነሳ እንግዲህ አይሻ ነው ያው አድማውና እንትን ያነሳችው። ለሐፍሳ ምን አለቻት? የሐፍሳ አለች እንደዚህ ከቀጠልንማ خلاص ነቢያችን ሰለላሁ ዐለይሂ ወሰለም ማር እየበሉ ማር እየበሉ ዘይነብን ብቻ ይወዳሉ። طيب ምን እናድርግ? እሺ አንድ ነገር አለች አይሻ ነች። አሁን ወደ እኔ ሲመጡ ረሱል ምን እላቸዋለሁ? ያ ረሱላህ ምንድነው አፍህ ይሸታል፣ አፍህ በጣም መጥፎ ሽታ ይሸታል እለዋለሁ። ምንድነው ሲሉኝ መጋፊር መጋፊር ይሸታል እለዋለሁ። መጋፊር ማለት እንደ ማር ነው፣ ግን በጣም መጥፎ ሽቶ ያለው ነው። በጣም መጥፎ እንትን ሽቶ አለው። እና እንደዚህ ስለው ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ በጣም መጥፎ ሽቶ ስለሚጠሉ ያኒ ግን ላያምኑኝ ይችላሉ። ይህ አይሻ ደግሞ ቀንታ እኮ ነው ሊሉን ይችላሉ። ግን ከኔ ወጥተው እንደገና ወደ አንቺ ሲመጣ አንቺ ነፍሰ الكلام እንዴ አፍህ እኮ ይሸታል መጋፊር በልተሃል ስትዩ ቀጥታ ያምናሉ። ከዛ በኋላ እንግዲህ አንድ ነገር ያደርጋሉ ለዘይነብ ብሎ ተማከሩና ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም መጡ፣ ወደ አይሻ ገቡ። قالت أعوذ بالله يا رسول الله ምን ነው ዛሬ አፍህ መጥፎ መጥፎ ይሸታል፣ ምን ነው? መጋፊር መጋፊር ይሸታል አለችው። ኧረ እባክሽ አይሻ እኔ ማር ነው የጠጣሁት ዘይነብ ቤት። ላ መጋፊር ነው ማር ብላ መጋፊር ነው ያጠጣች ምናምን አሉ። قال سبحان الله العظيم ዝም አሉና ሰላም ብሎ ሄዱ። ቀጥታ ወደ ሐፍሳ ሲገቡ ገና ገብተው ሰላም ሲልዋት ምን ነካ ረሱል ሰለላሁ ዐለይሂ ወሰለም መጋፊር መጋፊር መጥፎ ሽቶ ይሸታል አፍህ ስትላት አመኑ። እንግዲህ እዚህ ላይ ምን ያሳውቀናል? ነቢያችን ሰለላሁ ዐለይሂ ወሰለም ሰው መሆናቸውን ያረጋግጣል። እዚህ ነቢያችን ሰለላሁ ዐለይሂ ወሰለም ለነገ የሚሆነው ወይም አንድ ነገር ያኔ የተሰወረ ነገር እንደማያውቁ አላህ ካላወቃቸው ገይብያት አያውቁም። ተማም። ስለዚህ ምን አሉ? ያኔ አሁን አመኑ። እንግዲህ ከዓኢሻ ከሐፍሳ አንድ ቃል መጣ። አመኑና ከዛ በኋላ ምን አሉ? ወላሂ ካሁን በኋላ ማር የሚባል ነገር አልበላም አሉ። ወፊ ሪዋያ በሌላ እንትን ደግሞ ቃል ወላሂ ይህችን ዘይነብ በቃ ካሁን በኋላ አልቀርባትም፣ ተንኮለኛ የሆነችው ሴት እንደዚህ እንዴት ታደርጋለች ብለው ወላሂ ካሁን በኋላ አልቀርባትም አሉ። ከዛ በኋላ ይህን ነገር ሲሉ ደስ አላቸው ዓኢሻና ሐፍሳ። ደግሞ የፈለጉት ነበር ይህ ነበር። ላኪን አላሁ ስብሓነሁ ወተዓላ من فوق سبع سماوات وهو على عرشه ይህን ሁሉ ሰማና ቁርአን አወረደ። ቁርአን አውርዶ ምን አላቸው? ያ ሙሐመድ ለምን አንተ አላህ የሐለለው ማር አላህ የሐለላት ሚስት እንዴት አልበላም ሚስቴ አልፈልግም ብለህ የምትምለው ለምንድን ነው? يقول سبحانه وتعالى يا أيها النبي لم تحرم ما أحل الله لك አላህ ሐላል ያደረገልህ ለምን ሐራም አድርገህ يعني እኔ አልቀርብም ብለህ የሐረምከው ለምንድን ነው? نعم يا أيها النبي لم تحرم ما أحل الله لك تبتغي مرضات أزواجك يعني ሚስቶችህን ደስ እንዲላቸው ነው። يعني ዓኢሻና ሐፍሳን ለማስወደድ ብለህ አላህ የሐለለው ነገር እንዴት ሐራም ታደርገዋለህ አንተ? نعم تبتغي مرضات أزواجك والله غفور رحيم። ለዛሬ አፉ ብዬሃለሁ፣ ለዛሬ በቃ ቀፍር ያለሁ ነገሩ፣ ካሁን በኋላ ግን እንደዚህ እንዳትሳሰት። ሱብሃንአላህ ይህ ከላም ለነቢያችን ይባላል። ነዓም ነቢያችን እኮ ሰው ናቸው። አላህ Subhanahu Wa Ta'ala የማይወደው ሲያደርጉ ተው ይህን አታርግ ይላል አላህ Subhanahu Wa Ta'ala። ስለዚህ ለምንድን ነው አንተ ማር ሐላል ነው፣ ሚስት ሐላል ነች፣ ለነዚህ ሁለት ሚስቶች እና በጣም አድማ ያደረጉ ሰዎች እነሱን ለማስወደድ ብለህ ነው አንተ የሐረምከው ብሎ ነቢ አላህ ተናገረና ከዛ ቀጠለው ምን አለ አላህ Subhanahu Wa Ta'ala قد فرض الله لكم تحلة أيمانكم። አሁን እንግዲህ የማላችሁት ነገር ከፋራ የሚል ህግ አውርጃለሁና በሱረት አልማኢዳ አሁን ያነበብኩላችሁ ማለት ነው። ወላሁ መውላኩም ወሁወ አልዓልዩ አልሐኪም። ስለዚህ ይህ የማልከው ነገር ከፋራ አድርገህ ከፋራ ሁሉ ጊዜ ስንት ጊዜ ከረርኩት። ከፋራ ማለት ላደረከው ማላ ያኒ አንድ ነገር ተቀጥተህ ያኒ ማላውን ማፍረስ ማለት ነው ከፋራ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ የማሉት ነገር 10 ምስኪን አብልተው በቃ ወደ ሚስታቸው ተመለሱ። ማር መብላትም ጀመሩ። ላኪን አላህ Subhanahu Wa Ta'ala በጣም የሚያስፈራ ነገር ለሁለቱም ሚስት ለሐፍሳና ለዓኢሻ በጣም አስፈራላቸው። በጣም በቁርአን አውርዶ አንድ ነገር አላቸው ማለት ነው። طيب ከዛ በኋላ وهناك نذكر قول بعض أهل العلم قالوا لو استثنى ይህ ነገር መናገር አልነበረብኝም ግን ዕልም ስለሆነ እናገረዋለሁ። ምን አሉ ዑለማዎቹ? ምክንያቱም ለምንድነው መናገር የለብኝም የምለው? በዚህ ሰዎች እንዳይጫወቱ በዚህ መጫወቻ አይደለም ግን ህግ ነው። ምን አሉ ዑለማዎቹ? ለው استثنى إنسان في حلفه لا يحنث አንድ ሰው ሲምል እና በቃ ኢንሻአላህ ካለ ከዛ በኋላ ያ የማለው ነገር ካፈረሰው ቅጣት የለበትም ይላሉ። እንዴት? ለምሳሌ ወላሂ ለአትየነኩም ኢንሻአላህ ካለ ነገ በዚህ ስብሰባ ወላሂ እመጣለሁ ኢንሻአላህ ካለ ያኒ ካልመጣ ያኒ እንትን 10 ምስኪን አብላ ምናምን ብለን ቅጣት የለብህም እንለዋለን። طيب مثلا يقول والله سأدفع هذا المال من جيبي إن شاء الله ይላል። ይህ ነገር ከኪሴ እከፍለዋለሁ ወላሂ ከኪሴ እከፍለዋለሁ ኢንሻአላህ ካለ የአላህን ፍላጎት ከሆነ ብሎ ከተናገረ ያኒ እንትን ይሆናል ማለት ነው። ያኒ ከፋራ የለውም። ላኪን እዚህ ላይ በአላህ ለመጫወት ያኒ በማላው ለመጫወት ከመኮርክ አላህ Subhanahu Wa Ta'ala يرى ويسمع። ምን አሉ ዑለማዎቹ? ላኪን لا يقول ذلك كاذبا። ايش يعني مثلا በዚህ ስብሰባ እንደማትመጣ ታውቃለህ ወይም ለመምጣት ንያ የለህም፣ ግን ምን ትላለህ? ወላሂ እዚህ ስብሰባ እመጣለሁ ኢንሻአላህ። ኢንሻአላህ ያልከው ከቅጣቱ እንድትድን ነው እንጂ እንደማትመጣ በንያህ አልመጣም እያልክ ነው። ይህ ነገር አይሆንም። ለምሳሌ ወላሂ እኔ ይህ ነገር ከኪሴ እከፍለዋለሁ ኢንሻአላህ፣ አሁን ለመክፈል ንያ የለህም ደሞ አትከፍለውም። ላኪን ኢንሻአላህ ያልከው ከዛ 10 ምስኪን ከማብላት ልትድን ነው አሉ። ይህ ነገር አይሆንም። አላህ አይታለልም። ስለዚህ እውነተኛ ማላ ምለህ ኢንሻአላህ ካልክ ብቻ ነው እና ዘንብ የለህም ይላሉ። طيب وعموما لا يجوز ደሞ አንድ ነገር አለ። አንድ ሰው ከአላህ በስተቀር በሌላ አይምልም። አላህ ግን በፈለገው ነው የሚምለው። والشمس وضحاها والقمر إذا تلاها والسماء والطارق በፈለገው ነገር አላህ ይምላል። የሰው ልጅ ግን ሙስሊም ከሆነ በአላህ ብቻ ነው የሚማለው። ለምሳሌ ተቁል مثال بالوالدين በአባቴና በእናቴ ብለህ መማሉ ክልክል ነው። مثلا بالنبي والنبي ብለህ መማል በጣም ክልክል ነው። አው بالكعبة በካዕባ መማል በጣም ክልክል ነው። አው አንዳንድ ሰዎች ይላሉ بشرفي ይላል፣ በክብሬ ይሁን። ምን ክብር አለህ አንተ? ያኔ አንተ የምትምለው ከሆነ በአላህ ማል እንጂ በክብር። አንዳንድ ጊዜ ደግሞ በልጆቼ ይሁን ብለው ይምላሉ አንዳንዱ። طيب አንዳንዱ ደግሞ በአንድ ትልቅ ወሊ በሸኽ ፉላን ብለው ይምላሉ። በሙሉ ሐራም ነው። አላህ በጣም ነው የሚጠላው። طيب በአላህ ብቻ ነው የሚማለው። طيب وأنتم تذكرون يا أخوة አንድ ቀን ነግራችሁ ነበር። ምንድነው ሁለት ሰዎች ተጣሉና ወደ ዳኛ ሄዱ፣ ወደ ፍርድ ቤት ሄዱና አንዱ ገንዘብ ሰጥቶት ነበር። ያ ገንዘብ የወሰደው አሉ አለ። አሉ ሲል አሁን ይህ ሰውየው ምን አደረገ? ከሰሰውና ቃዲው ምን አለው? ገንዘብ አልወሰድክም ከዚህ አልወሰድኩም ትምላለህ? አዎ እምላለሁ አለ። ኢዘን ቁል ወላሂ አልዓዚም እኔ ገንዘብ አልወሰድኩም በላለው አለ። ያ ሰውየው ምን አለው? ያኔ ቃዲው አለው እኔ በአላህ እንዲምል አልፈልገውም። በምን ይማል? በበደዊ የሚባለው አንዱ የግብጽ አንዱ ወሊ የሚሉት ነው። በበደዊ ይማል አለው። ከዛ እሺ በበደዊ ማል አለና ላ ላ ላ በበደዊ አልምልም እኔ ሊያጠፋኝ ያጠፋኛል ይህ በደዊ እኔ አልምልም። እሱ እንግዲህ አንድ ጊዜ ዋሽቼ ከማልኩ በሱ በቅድምጥማጤ ነው የሚያወጣው። ስለዚህ ውሸት መሆኑን አወቀ። ስለዚህ በሰው በወሊ በምን አይማልም እንላለን። طيب ከዛ በኋላ ይህ እንግዲህ ሁለተኛ ማላ ነው። እንዴት ነው? ወላሂ ይህን አደርጋለሁ ብለህ ካላደረክ 10 ምስኪን ታበላለህ እንላለን። طيب ሶስተኛ ማላ ግን እውነቴ ነው፣ ጀሃነም አስገብቶ ነው የሚያስወጣ። በጣም አደገኛ ማላ ነው። ወሁወ ዩሰማ አልየሚን አልገሙስ። ገሙስ ማለት ጀሃነም አስገብቶ ነው። ቶባ ካላልክ፣ ቶባ ሳትል ከሞትክ ትቀጣበታለህ። በምንድን ነው የምትቀጣው? በእሳት ነው። የሚን አልገሙስ፣ ገሙስ ማለት ያኒ በጀሃነም አስገብቶ መውጣት ነው። ጠይብ፣ በጀሃነም ገብቶ የሚወጣ ለምሳሌ አንድ ሰው ሙስሊም ነው፣ ሙተዋል፣ ግን ወንጀል አለው፣ ብዙ ወንጀሎች ነበረውና በወንጀሉ መቀጣት አለበት ብሎ አላህ ከፈረደ ታውቃለህ ስንት ቀን ነው የምትለው የምትቀጣው? አንዳንድ ሰው ወር፣ 2 ወር፣ 2 አመት፣ 3 አመት፣ 10 አመት ይመስላችኋል። ላ፣ ያኒ በጣም ዝቅተኛ የሆነው ቅጣት መላይን ሰነዋት ነው። 1 ሚሊዮን አመት ልትቀጣ ትችላለህ። 2 ሚሊዮን፣ 10 ሚሊዮን አመት ልትቀጣ ትችላለህ። ለምን የሚለው ነገር እውነት ነው፣ በጣም ይገርማል። በዱንያ ገፋ ቢል አንተ እድሜ 60 አመት ቢሆን ያኒ 50 አመት ቢፈርድህም ብትፈረድም 50 አመት ምንም አይደለችም፣ ትሞታለህ خلاص። በአኼራ ግን መጀመሪያ አለው አኼራ፣ መጨረሻ ግን የለውም። መጨረሻ ስለሌለው መላይን አልበላይን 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 ሰነዋት ስለሆነ ደግሞ መጨረሻ ስለሌለው እና ብዙ አመት ነው የምትቀጣው። የቁሉ ስብሓነ ወተዓላ ኢነ የውመን ዒንደ ላህ ከአልፍ ሰነት ሚማ ተዑዱን። አንድ ቀን በአላህ አቆጣጠር የውም አልቅያማ አንድ ቀን እንደ ሺህ አመት እኛ የምንቆጥርበት ሺህ አመት ነው። ስለዚህ አንድ ሰው ለምሳሌ አንድ 30 ቀን ተፈርደዋል ቢባል 30,000 አመት ነው የምትቀጣው ማለት ነው። እሺ ከዚህ እንሂድና እንግዲህ ቀሙስ፣ የሚን ቀሙስ ማለት በጀሃነም ያስገባሃል። ወذلك أن تحلف كاذبا፣ በውሸት ማማል ነው ይህ ነገር። ዋሽተህ ለምሳሌ مثال ذلك تقول والله العظيم لم أستلف، نعم لم أستلف من هذا الرجل፣ እኔ ከዚህ ሰው አልተበደርኩም። አንተ ተበድረሃል፣ ላኪን ወላሂ ከዚህ ሰው አልተበደርኩም ብለህ ትምላለህ። እዚህ ላይ ቶባ ብለህ ተመልሰህ ብድርህን ካልከፈልክ ጀሃነም ውስጥ ነው የሚያስገባህ ይማላ ይላሉ። مثال ذلك والله العظيم هذه الأرض هي لي፣ ይህችን መሬት ወላሂ የኔ ነች ትላለህ። ያንተ እኮ አይደለህም፣ ያንተ አይደለችም እሷ። ዋሽተህ ግን መሬቱን ለመውሰድ ስትፈልግ ወላሂ ብለህ ትምላለህ። ይህ ደግሞ መሬቱ ወደ ባለቤቱ መልሰህ ቶባ ካላልክ ጀሃነም ውስጥ ትገባለህ። ጠይብ፣ ከፋራ የለውም። ይህ በ10 ቀን ቅጣት ወይም ደግሞ ምስኪን አብላ ምናምን የሚባል ነገር የለውም። ክፍያው ጀሃነም ነው። ጠይብ፣ ጀሃነም ደግሞ ቶባ ብቻ አይበቃም፣ ቶባ ብቻ አይበቃም። ጠይብ ምንድነው? ያኒ የወሰድከው አለ ሐቅ የወሰድከው ገንዘብ መመለስ አለብን ላልን። ጠይብ إذن ننتبه لابد من رد الحقوق أبدا. وهناك شيء يا أخوة በጣም አደገኛ የሆነ ማላ ይመስላል፣ ግን ማላ አይደለም፣ እርግማን ነው። እና ብዙ ሰው አተኩሮ የማያውቀው ነው። እሱ ምንድነው? ለምሳሌ በተለይ ማኔ እስላም ያልሆነ ሰው ይህን ነገር ብዙ ያዘወትረዋል። ምን ይላል? ጉልበቴ ያጥፋ፣ ጉልበቴ ያጥፋብኝ፣ ጉልበቴ ይውሰደው አላህ Subhanahu Wa Ta'ala ብሎ ይምላል። ኧረ አይኔ ያጥፋብኝ፣ አይኔ ይጥፋ ብሎ ይምላል። ይህ ነገር አሉ በጣም አደገኛ ነው አሉ ይህ ነገር። እና ማላ ይመስላል እንጂ ይህ ነገር እርግማን ነው። አላህ አሚን ካለ ጉልበትህ ይጠፋል፣ አይንህ ይጠፋል ማለት ነው። طيب አንዳንድ ሰዎች ምን ይላሉ? يقول مثلا ወላሂ አይልም፣ ምንድነው አባቴና እናቴ ያሳጣኝ፣ ልጆቼ በሙሉ ይጥፉ ይህን ነገር ካደረኩ ብለህ ትምላለህ። ይህ ነገር በጣም መጥፎ ነው፣ መጥፎ ነው። ምክንያቱም አላህ ይሁን ካለው አንተ ራስህን ትረግማለህ ማለት ነው። يقول سبحانه وتعالى ولو يعجل الله للناس الشر استعجالهم بالخير لقضي إليهم أجلهم فنذر الذين لا يرجون لقاءنا في طغيانهم يعمهون. أن الله በአንተ በምትችለው አላህ አሚን ብሎ ከተቀበለ እኮ ስንት ሰው ሊጠፉ እኮ ነው። እና እንደዚህ አትበሉ ይላል አላህ Subhanahu Wa Ta'ala። ከዛ በኋላ وأنتم تعرفون قصة عبد الله። ዓብዱላህ የሚባለው ሱብሃንአላህ እዚህ ሳዑዲ አረቢያ አለ። ዓብዱላህ ባንዒም የሚባለው አለ። ሁሉ ሰው ያውቀዋል እዚህ ሳዑዲ አረቢያ። እኔ የሱ ካሴት አለ ከኔ ጋር። ቅሳው በደንብ ነው ያየሁት። ቅሳው በደንብ በደንብ ነው ያጠናሁት። ይህ ሰውየው ወጣት ነው፣ የ21 ዓመት ነው። እና በጣም አባቱን አስቸገረ፣ እናቱን አስቸገረ። ሌሊት በሙሉ ሲዞር ነው የሚውለው። ከዛ ጓደኞች አሉ፣ ጓደኞቹ ጥሩ አይደሉም። 13 ጓደኛ ነበረው።
እና ሌሊት በቃ በ8 ሰዓት በ3 ሰዓት ይመጣና በራንኳኩቶ ይገባል። አባቱ ተቆጣ፣ እናቱ ተቆጣች። በቃ በምን አይነት እንደሚይዙት አቃታቸው። አንድ ቀን ሌሊት በ8 ሰዓት መጣና አባቱ ሲጠብቀው ቆየና ከዛ በኋላ የት አመሸህ አለው። ወላሂ እዚህ ጎረቤት ነው ያመሸው አለው። ዋሸ እኮ ነው፣ እዚህ ጎረቤት ነው ያመሸው ምናምን አለው። ከዛ በኋላ ተቆጣና አባቱ ምን አለው? አንገትህን ይስበርህ አላህ Subhanahu Wa Ta'ala አለው። ይህችን አንገት አይደለም አንገትህ ይስበርህ አላህ አለውና ረገመው። ሄደና ተቆጣ ገባ። ለማግስቱ እኮ ነው፣ 24 ሰዓት አላለፈም። ለማግስቱ እነዛ ጓደኞቹ መጥተው ወሰዱትና ከዛ ለማወኘት ብለው በአንድ ሰው የሚዋኝበት እንትን ውሃ እና በላይ እንትን በላይ ወጥቶ dive አድርጎ ሲገባ ወደዛ ውሃ፣ ከዛ በኋላ በጣም በኃይል ስለገባ ወደዛ ውሃ ሲሚንቶው እዚህ ላይ መታውና ቀጥታ አንገቱ ተሰበረ። የውላችሁ እንግዲህ አላህ አሚን ብለዋል። አንገት ይሰበር፣ አላህ Subhanahu Wa Ta'ala ይህችን አንገቱ ሰበራት። ምን ሆነ? ጠቅላላ ሰውነቱ በሙሉ paralyze ሆነ፣ ሸለል። ወላሂ እኔ በአይኔ ያየሁት እከታተለዋለሁ። እና ሰውነቱ በሙሉ ተበላሽተዋል። እጅም አይንቀሳቀስም፣ ምላስና አይን ብቻ ነው እንጂ በሙሉ ልክ እንደ እንጨት ሆነዋል። ምን ይላል እሱ ሲናገር? በቴሌቪዥን ያመጡታል ሁል ጊዜ። ምን ብሎ ይናገራል? ወንድሞቼና እህቶቼ ይላል፣ እኔ ልክ አሁን እንጨትና እኔ አንድ ነኝ ይላል። ወላሂ እናቴ 24 ሰዓት አትተኛም ይላል። አንድ ዝንብ መጥቶ እዚህ ካረፈ ሌሊት እኮ ነው፣ ማማ ነዓም ይህ ዝንብ እኮ አስቸገረኝ። እናቱ ትነሳና ይህን ዝንብ እሽ ትላለች። እንደገና ትንሽ ይቆይና ማማ አው ትንሽ ልገለበጥ ፈልጋለሁ። እናቱ ትነሳና ትገለብጠዋለች። ማማ እንደዚህ በቃ ሌሊቱና ቀን 24 ሰዓት እሱ ልክ እንደ እንጨት ነው፣ በቃ አይንቀሳቀስም። አባቱ አንድ ቪላ ነበረው በሳዑዲ አረቢያ፣ ግማሽ ሚሊዮን ቤቱን ሽጦ እሱ ወደ ዶክተር ወደ ሆስፒታል እየወሰደ ግማሽ ሚሊዮን ተጨረሰ ገንዘቡ። ግን አልዳነም ሰውየው። እና ከዛ በኋላ የሚገርመው ነገር ግን ልንገራችሁ፣ 13 ጓደኞች ነበሩ። እሱ ይህን በሽታ እንትን ብሎ አልጋ ላይ አልጋ እንትን ሲጣል አንድ ጓደኛ መጥቶ ሰላም አላለውም። በጣም በጣም በሸቀ ሰውየው። አላ ኩል ሐል አላህ ቸር ነውና ቁርአን ሐፈዘው፣ ዕልም ሰጠው። አላህ Subhanahu Wa Ta'ala አልጋ ላይ ተኝቶ በማይክሮፎን አድርጎ ዳዕዋ ያደርጋል። ሱብሃንአላህ አልዓዚም። ዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም የሚለው አላህ Subhanahu Wa Ta'ala። ወለዚ ቃለ ኢን ካን ነዓም። አንዱ ደግሞ ምን አለ አሉ፣ ሱብሃንአላህ ይገርማቸዋል እኮ። አንዱ ደግሞ ምን አለ? ምን አለ? ይህ ሰላት አለ ነቢ የማይባል ሰላት አለ ነቢ አለ። መንዙማ ሽርክ ያለው መንዙማ ያደርጋል ሰውየው። ከዛ በኋላ አንድ ሰው መጣና ኧረ እባክህ ይህን የምታደርገው መንዙማ እኮ ሽርክ አለው እና ባትለው ይሻላል አለው። ምን አለ ታውቃለህ ሰውየው? ይህን መንዙማ የነቢያችን መድህ የነቢያችን ማሞገስ ብለህ ብሎ አላህ ወደ ሊቀጣኝ ከፈለገ ወላሂ ፊ ጀሃነም አልሐምራ አለው። በዛ ቀይ የሆነችው ጀሃነም እዛ ይክተተኝ እንጂ እንደዚህ ሰላት አለ ነቢ አድርገህ ብሎ ሊቀጣኝ ነው አላህ ከቀጣ ወላሂ በዛ ቀይ የሆነችው ጀሃነም ያስገባኝ ብሎ በዚህ አይነት ተናገረ ማለት ነው። አላህ Subhanahu Wa Ta'ala አሁን ይሁን ቢሮውን ነገር በዛ ቀይ የሆነችው ጥቁር የሆነችው እሳት ሊያስገባው ነው። ስለዚህ እንደዚህ ማለት እንትን አይልም። وقد سمع أبو هريرة رسول الله صلى الله عليه وسلم يقول اللهم ነቢያችን صلى الله عليه وسلم እንደዚህ ይሉ ነበርና ሰይድና አቡ ሁረይራ ሰሙት ማለት ነው። يقول اللهم إني اتخذت عندك عهدا لن تخلفينها نعم لن تخلفونها فإنما أنا بشر فيصدر مني ما يصدر من البشر። ጌታዬ እኔ እኮ አንዳንድ ሰው ነኝ እኮ፣ እኔ መላእክት አይደለሁም አላህ አይደለሁም ሰው ነኝ። እና አንዳንድ ጊዜ ምላሴ ይሳሳታል፣ እሳደባለሁ፣ ሰውን ያኒ እነካለሁ፣ ሰው እንደመሆኔ መጠን በጣም ብዙ እሳሳታለሁና እባክህ ጌታዬ ፈአይ المؤمن آذيته ፈአይ المؤمنين آذيته አንዳንድ እስላሞች እኔ የበደልኳቸው የሰደብኳቸው ካሉ አው ሸተምቱሁ የሰደብኳቸው ካሉ አው ጀለድቱሁ ወይም የገረፍኳቸው ካሉ አው ለዓንቱሁ ወይም ደግሞ ላዕና ያወረድኩባቸው ሰው ካሉ ፈጅዓልሃ ለሁ ሰላተን ወዘካተን ወቁርበተን ሙተቀበላ እና ጌታዬ ለእኔ ስትል ያ የሰደብኩትና የበደልኩት ሰው እና ሰደቃ አርግለት ምናምን ብለው አላህ ነቢያችን ሰለም ዱዓ አደረጉ ማለት ነው። طيب لكن هذا الحديث رواه البخاري። ግን አንተ አሁን ሰው በድለህ ይህን ሰውየው ሰድበህ ይህን በድለህ ይህን አቋሸህ ይህ ምናምን اللهم يا ربي እኔ ሰውን የበደልኩ በሙሉ ሰደቃ አድርግለት ብትል የሚቀበልልህና የማይቀበልልህ መሆኑን እንዴት ታውቃለህ? ነቢያችን ሳያሰለም ነቢያችን ናቸው እና የፈለገውን ዱዓ ቢያደርጉ አላህ ይቀበልላቸዋል። አንተ አሁን ነቢያችን እንደዚህ ስላሉ ብለህ እንደፈለክ ሰድበህ እንደፈለክ ሰውን አቋሽሸህ እንዴት አድርገህ እንደዚህ ለማለት ይቻላል? እና ዝም ይሻላል፣ ምላስን መሰብሰብ ይሻላል፣ ይህ ነገር አለማድረግ ይሻላል ነው ምለው። ስለዚህ አላህ ይጠብቀንና በማላ ነገር እንዳንከሰስ ነገ እያልኩ ይህ በእጅ ያለው ምዕራፍ ኢንሻአላህ በዚህ ይደመደማል። አቁሉ ቀውሊ هذا ወአስተግፊሩላህ ለኩም ወሊ ኢንሻአላህ ቀጣይ ነው፣ ተከታተሉኝ እላለሁ። ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።